ወደ መምህራችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ጉባኤ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የቤተ ክርስቲያን ፈርጥ ጌጥ፣ የካህናት አክሊሎች የምትሆኑ ሕዝበ ክርስቲያን በያላችሁበት እንደምናረፈዳችሁ እንደምንዋላችሁ፣ ምሕረቱን ከኛ ያላራቀ አምላካችን አባታችን እግዚአብሔር ስሙ የተመሰገነ ይሁን። የማምላክ የወላዲተ አምላክ ምልጃና ጸሎት አይለየን። ቤተክርስቲያንን ባነጸባት፣ ቤተክርስቲያንን በቀደሰባት፣ ቤተክርስቲያንን ባከበረባት በዚህ ዕለት ቤተክርስቲያንን በምድር ውስጥ ለዘላለም የመሰረተ እግዚአብሔር አምላክ የእኛንም ሕይወታችንን የሰመረ የተቀደሰ የተባረከ ቅዱስ መቅደስ እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ ገብተሃል ወይ ወይም ገብተሻል ወይ የሚል ይሆናል። እንግዲህ ይህንን ኃይለ ቃል የምናገኘው የሉቃስ ወንጌል ምዕራፍ 13 ቁጥር 24 ላይ ነው። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙ ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙት ጥቂቶች ናቸው። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ገብተሃል ወይ? ገብተሻል ወይ? ይህ የትምህርት ርዕስ ጥያቄ ነው። መልስ መስጠት ያለብን እኛ ነን። ገብተን ከሆነ፣ ውስጥ ሆነን ከሆነ፣ የተባለው ቦታ ደርሰን ከሆነ አምላኬ ሆይ ክብር ምስጋና ይድረስህ፣ ቸርነትህ ረድቶኝ ፈቃድህ አግዞኝ ገብቻለሁ፣ ውስጥ ነኝ፣ ወደ ሕይወት ደጅ ደርሻለሁ፣ ጠባቧ መንገድ ውስጥ ነኝ፣ ከጥፋት ጎዳና ወጥቻለሁ፣ በፈቃድህ ገብቻለሁ ብለን የምስጋና መዝሙር እንዘምራለን ትምህርቱ ሲያልቅ። አልገባን ከሆነ ደግሞ አምላኬ ሆይ እርዳኝና ከዚህ ከሰፊ ስፍራ ወጥቼ፣ ከዚህ ከጥፋት ጎዳና ወጥቼ ሰፊውን አማራጭ ያለውን መንገድ ትቼ ወደ ጠበበው ደጅ፣ ወደ ቀጠነችው መንገድ፣ ወደ ሕይወት ወደምትወስደው ወደዚያች ደጅ ከጥቂቶቹ ጋር ተመርጬ እንድገባ እርዳኝ ብለን ማድረግ ያለብንን እናደርጋለን ማለት ነው። ይህንን ኃይለ ቃል ዝም ብለን ስንመለከተው ሁለት መግቢያዎች ወይም ሁለት ቦታዎች ይጠቁመናል። አንደኛው ጠባብ ነው፣ ግን ያስገባል። ውስጥ ከገቡም በኋላ ወደ ሕይወት መንገድ ያደርሳል። ሁለተኛው ሰፊ ነው፣ ግን ከትልቅነቱ የተነሳ ከምርጫው ብዛት የተነሳ ወደ ጥፋት ይወስዳል፣ ጥፋት ውስጥ ይከታል። ስለዚህ አስገድዶ የማይገዛ እግዚአብሔር ሁለቱም በሮች፣ ሁለቱም መንገዶች፣ ሁለቱም ሀገሮች፣ ሁለቱም ቦታዎች እንዳሉ እየነገረን ነው። አሁን የትምህርቱን ርዕስ ገብተሃል ወይ ገብተሻል ወይ ስንል ብዙዎቻችሁ በጭንቅላታችሁ አይ ንስሐ ገብተሃል ወይ ሊለን ነው፣ ንስሐ ገብተሻል ወይ ሊለን ነው ብላችሁ ልታስቡ ትችላላችሁ። በፍጹም። ከዚህ በኋላማ ምዕመናን ካህናት ቆመው ንስሐ ግቡ የሚል ትምህርት ሊያስተምሯችሁ አይገባም። ማናችንም ይህንን ስብከት መስበክ አንችልም። ምክንያቱም መምህራችን ኮቪድ-19 ይቆጣሉ። እሳቸው ደጅ ዘግተው ደጅ አዘግተው ኃያላንን አንበርክከው በተሰጣቸው በያዙት ጉልበት፣ ተሰጣቸው እንኳን ሳይሆን በያዙት ጉልበት ሰውን ምድሪቱን አሸብረዋት እጃችንን እስክንፈራው ተውና ሌላው ያ በእኛና ኢትዮጵያውያንና ጀርም ምንም አይገለም፣ ከመሬት ወደቀን አንስተን በልተን አድገናል ብለን የምንፎክረውን ባልታጠበ እጅ ብንበላ ችግር የለም ብለን የምንፎክረውን እኛም እጃችንን እንድንፈራ ቀለሙ ቆዳው እስኪለቅ የሳሙናና የሳኒታይዘር ያለ እያልን እንድንታጠብ አድርገዋል። ሞት ምን እንደሚመስል ቀስ በቀስ አንድ ሰው ሁለት ሰው ሳይሆን በጅምላ መርገፍ እንደምንችል እሳቸው ሰብከዋል። ከዚህ በኋላ መቼም አንድ ሰው አይምሮ ካልጠፋበት በቀር ይሄን ጨለማ አይቶ፣ ይሄን ባድማ አይቶ፣ ይሄን የጭንቅ ዘመን አይቶ ማንም ሳይነግረው ተነስቶ ንስሐ ካልገባ ይሄ ሌላ ችግር ነው። ይሄ በሽታ ነው፣ ጤነኝነት አይደለም። በዚህ ጊዜ ንስሐ አልገባ ያላስተማሪ፣ ያለመካሪ፣ ያለዘካሪ መድኃኔዓለም ለካ እንደዚህም አለ። ምክንያቱም ማታ ብዙ ቀጠሮ ይዘን ለነገ ጠዋት ከዛሬ 4 ወር በፊት ለነገ ጠዋት በጣም ብዙ ቀጠሮ ብዙ ሐሳብ ይዘን ስራ ለመሄድ alarm ሞልተን ነበር ያደርነው። ስንነቃ ግን የተለየ ዓለም ላይ ነው የነቃነው። ኢሳይያስ 33ን አንብቡ። ምድሪቱ ባድማ ሆናለች፣ ኃያላን ያለቅሳሉ፣ የሚመላለስ የለም፣ ደጆች ተዘግተዋል፣ የሰላም መልእክተኞች እንኳን በባዶ ሜዳ ይጮኻሉ። ይኸው የራሳቸው ደብር ያላቸው ካህናት ወንበር ሲባርኩ ስንትና ስንት ወር አቤቱ ሕዝብን አድን ርስትንም ባርክ ብለው ዞር ሲሉ ወንበር ነው ያለው። ሰባኪያን እና ዘማሪያን ካሜራ ፊት ለፊታቸው ቆሞ በያላችሁበት እያልን ወንበር ላይ ሰበክነው 4 ወር ሞላ። እዚህ ማንም ሳይቀሰቅሰን ማንም ሳይነግረን ተነስተን ንስሐ ገብተን የተዘጋው ተከፍቶ ዳግም በመቅደስ ውስጥ ስንገናኝ ካህናት የእጃቸው ትከሻ መሰበር እስኪችል ድረስ በሶስት መንበር አይደለም በስድስት መንበር ቀድሰው አረ ምዕመናን አሁንስ በተራ ቁረቡ እስኪሉ ድረስ ሁላችንም በስጋው ደሙ ተወስነን መኖር አለብን። ምክንያቱም ኮቪድ-19 ሰብከው ጨርሰዋል። ንስሐ ግቡ የሚል ስብከት ችም ዓለሙ ሊያልፍ እስኪመስል ድረስ ጭንቀታችንን አቅማችንን እግዚአብሔር አይቶታል። ለካ ተዘጋጅቶ ነው ሰው መኖር ያለበት። ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ ሲባል እንዲህም ዓለም ላይ መንቃት አለ። እንደዚህም አይነት አለ። ሞት የታወጀበት ከቤት አትውጡ፣ አፋችሁን ሸፍኑ፣ ስራ ከቤት ስሩ። እንግዲህ ስንት ነገር እዚህ ይሄ ትምህርት ንስሐ ስለመግባት አይደለም። ይሄ ትምህርት ራስን ስለመቀየር ነው። አስተሳሰብን ስለመቀየር ነው። ከዚህ በሽታ በፊት እኛ ካህናቱ ደካሞች ነበር።
እናንተም ደግሞ እንደዛው ቤተክርስቲያንን ያገለገልነው በደከመ መንፈስ ነው። እንቅልፋችን እየመጣ ነው። ምዕመን ከቤተ ክርስቲያን ወጥቶ ሃይማኖት ቀየረ ሲባል አላለቀስንም። መነኩሴ ቆብ ጥሎ ዱርዬ ሲሆን እግዚኦ አላልንም። ካህናት ወደ ምንፍቅና ሀገር ሲሄዱ ምንም አላልንም። እሁድ እናንተ ቤተክርስቲያን መታችሁ መሙላታችሁን ከዛ በኋላ አገልግሎቱን ጨርሰን መሄዳችንን ያየ ነው። እናንተም እንደዛው ዛሬስ ቅዳሴውን አረዘሙት፣ ስብከቱን አረዘሙት፣ አይጨርሱም ወይ? ጀመራቸው ወይ? ሰባኪው ቆሞ በአንድ ስብከት ውስጥ ከ10 ያላነሰ ከኔ ጋር ናችሁ ምዕመናን፣ አልሰማሁም ድምጻቸውን፣ ከኔ ጋር ናችሁ እያለ ይቀሰቅሳል። ዘማሪያኑ እስቲ በእጃችሁ አረ ለእግዚአብሔር ነው፣ አረ ለእመቤታችን ነው፣ እልል በሉ፣ እንዲህ በሉ፣ እንዲሆኑ እያሉ ነቅታችሁ በመንፈስ ሆናችሁ እንድታገለግሉ ያልተሞከረ ነገር የለም። ያልተሞከረ ግን ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚል ጥቅስ እያነበብን የምንቀመጠው ግን አኩርፈን ነበር። አሁን ከየት ይምጣ? ብሉ የተባልነው ቅዱስ ሥጋ፣ ጠጡ የተባልነው ክቡር ደም፣ ማዕጠንቱ፣ መስቀሉ፣ በስዕሉ ፊት ቆሞ መጸለዩ፣ በታቦተ መንበሩ በመንበረ ታቦቱ ስር ተንበርክኮ የልብን ለእግዚአብሔር ማዋየቱ ከየት ይምጣ? ከየት ይገኝ? ለምን ሰው ሁሉ መቅደሱ ክፍት በሆነ ሰዓት፣ መቅደሱ ክፍት በነበረ ሰዓት ወደ ሰፊው ምርጫ ወዳለው ወደ ሰፊው ደጅ ነበረ የሄደው። ያነበብነው ቃል ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነው። ወደዛ ነበረ የሄደው ልቡንም አካሉንም ይዞ። አሁን ደጁ ጠበበ። ሰፊው ደጅ ውስጥ ምንም አልተገኘም። በሽታ መጥቶ ሀገሩን ሲዘጋው በምን ይጽናኑ? በምን እንጽናና? ቃለ እግዚአብሔሩ ያለው የጠበበው ደጅ ውስጥ ነው። ቃለ እግዚአብሔሩ የነበረው ቀጭኗ መንገድ ውስጥ ነው። ስለዚህ እግዚአብሔር የማይቻል አስችሎ የማይታለፍ አሳልፎ ደስ በሚያሰኝ ሁኔታ ይህንን ሌሊት ያነጋዋል። ጥያቄው ሲነጋ የትኛው ደጅ ውስጥ ነው የምንገኘው? ገብተናል ወይ? አሁን በዚህ በተዘጋው በዚህ በሚያስፈራው ጊዜ ውስጥ አምላኬ ሆይ ጥቅምህን አየሁት፣ ቃልህን ሰማሁት፣ መዝሙርህን አደመጥኩት። ለካ ቤተ ክርስቲያን ነበረች ሕይወቴ፣ መጽናኛዬ ያንተ ቃል ነበረ። ለካ እንደ ድንገት ሲዘጋ ተበድሬ የገዛሁት ቤት፣ ተከራይቼ የምኖረው አፓርትመንት፣ በዕዳ ያወጣሁት መኪና እነሱ ለካ ምንም አይመልሱልኝም። በዚህ ቀን፣ ለዚህ ሰዓት፣ ለዚህ ጊዜ ለካ ምንም ተስፋ አይሰጡኝም። ከዚህ በኋላ ወደ ጠበበው ደጅ ገብቼ ወደ ሕይወት ወደሚወስደው ደጅ ገብቼ በቀጭኗ መንገድ ላይ ተጉዤ ተዘጋጅቼ እጠብቅሃለሁ ብለን ልባችንን አዘጋጅተን አሁን ካልገባን እውነት እነግራችኋለሁ መቅደሱ መከፈቱ አይቀርም። ተመልሰን ያው ነው የምንሆነው። የፈተና ነገ ፈተና ሊኖር ዛሬ ማታ ያጠና ተማሪ እንደፈለገ አድርጎ ቢያጠና ጥሩ ነጥብ አያመጣም። ምክንያቱም የአንድ ቀን ነው። ሙሉ ሌሊት ቁጭ ብሎ ያድራል። በዛ ጭንቅላቱ ይደክማል። ፈተና ላይ በደመ ነፍስ ነው ጨርሶ የሚወጣው። ከፈተናው በፊት ግን ያጠና ተማሪ የፈተናው ዕለት ማታ በደንብ ተኝቶ በልቶ ይሄዳል። ሲቀመጥ ባልደከመ አይምሮ ነው የሚሰራው። ምርጫ ስለነበረን፣ ደጆቹ ሰፊ ስለነበሩ፣ የጥፋቱ ጎዳና በጣም ሰፊ ስለነበረ ቤተክርስቲያን ስንመጣ በደከመ መንፈስ ነበር የመጣን። ድክምክም። የደብራችሁ የንግስ በዓል ካለ ዩቲዩብ ካላችሁ ሁላችሁም ይሄ ጉባኤ ሲያልቅ ክፈቱና እዩት። አጨብጭቡ፣ እልል በሉ ሲባል እጅን እንደ ዳቦ ጋጋሪ ያገላበጡ በደከመ መንፈስ ነው የኖርነው። ለምን ይሄ የሆነ ሲባል በምርጫ በጣም ስለምንኖር። ሰው ወንበር ይኖረዋል የሚቀመጥበት። ከዛ መቅበጥ ሲያምረው እግሩ የሚዘረጋ ጀርባው የሚለጠጥ ወንበር ይገዛል። ታዲያ እዛ ላይ ቁጭ ብሎ እንደ ማንኛውም ወንበር ቁጭ ብሎ ቲቪም ሊያይ ይችላል፣ ሊቀመጥ ይችላል። ከዛ ምን ያደርጋል? የእግሩን ይዘረጋል። የእግሩን ይዘረጋና ትንሽ ዘና ይላል። ከዛስ የጀርባውን ይዘረጋና ደግሞ ወደ ኋላ ይተኛል። በዛው አልጋውን ይረሳል። ምክንያቱም ምርጫ ነበረው። ያኛው ጤነኛው ወንበር ግን ለጥቂት ደቂቃ ያስቀምጣል። አልጋ ሲደርስ ለመኝታ ስለማይበቃ ተኝተን ተነስተን ወደ አልጋችን እንሄዳለን። ሰፊው ዓለም የሚሰጠን ነገር በጣም በጣም ለጊዜው ይመቻል፣ ደስ ያሰኛል፣ ያደምቃል። ክርስቲያን ግን የሰፊ ዓለም ሰው አይደለም። ክርስቲያን የሕግ ሰው ነው። ክርስቲያን የጠበበው ደጅ፣ የጠባቧ ሀገር፣ የጠባቧ ቤት ሰው ነው። ስለዚህ ሐሳባችንን ለውጠን እንግባ እንግባ። ወዴት? ወደ ውስጥ፣ ወደ ህይወት ወደምታደርሰው። እቺ ጠባቧን መንገድ ደግሞ የገሃነም ደጆች እንዳይችሏት ተደርጋ ለቅዱስ ጴጥሮስ አደራ የተሰጠች፣ ክርስቶስ የሞተላት፣ ለዘላለም በምድር ውስጥ የመሰረታት፣ ሐዋርያት የሰበሰቧት አንዲት ቅድስት ቤተክርስቲያን ናት። እዚህ ውስጥ ነው የምንገባው። እሷ ውስጥ ስንገባ ሕግ አላት። ራሳችንን በሕግ መምራት የማይለወጥ፣ የማይቀየር፣ የማይሻሻል ዶግማ አላት። ስለዚህ እዚች ቤተክርስቲያን ውስጥ ስንገባ በሕግ መመራት እንጀምራለን። በላያችን ላይ ሕግ እናስቀምጣለን። የሕግ ሰዎች፣ የሕግ ተገዢዎች እንሆናለን። ስርዓት አላት። በእኛ አቅም፣ በእኛ ጉልበት፣ በእኛ እድሜ፣ በእኛ ጤና፣ በእኛ ምንም የማይከብድ እረፍት የሚያወጣ ስርዓት አላት። በአገባቡ በስርዓቱ ተቆንጥጠን ተገዝተን እናድጋለን። ተቀብለን የምናቀብለው ትውፊት አለ።
ስለዚህ የዚች ቤተ ክርስቲያን ውስጥ ስንኖር መግባታችንን እርግጠኛ እንሁን። ምን ሆነን? ካህኑ ካህን ሆኖ፣ ምዕመኑ ምዕመን ሆኖ፣ ዲያቆኑ ዲያቆን ሆኖ፣ ጳጳሱ ጳጳስ ሆኖ እንግባ። እዛች ጠባቧ ቤት ውስጥ፣ ጠባቧ ደጅ ውስጥ። ከዛ በሕግ ተመርተን ስራ እንስራ። እኛ ጠባቧ ውስጥ ከገባን፣ አለ ሰፊውን ትተን ወደ ጠባቧ ከገባን፣ ማቴዎስ ወንጌል ምዕራፍ 5 ላይ እንደተናገረው ብርሃናችን በሰው ፊት ይበራል። ብርሃኑን ያዩ ደግሞ የሰማይ አባታችንን ያመሰግናሉ። እዚህ መጀመሪያ የምንገባው ወደ ቤተ ክርስቲያን ነው። ቤተ ክርስቲያን ገብተሃል ወይ ገብተሻል ወይ ቢባል መልሳችን ምንድን ነው? ቅድም እንደነገርኳችሁ ይሄ የደከመውን በድኑን ይዞ አይደለም ገብተሃል ገብተሻል የሚባል። የቤቱ ቅናት በልቶ ኃላፊነታችንን አውቀን ገብተናል። ስለዚህ የአራቱንም የገቡ ሰዎች ስልጣንና ኃይል ተናግሬ ነገሬን ጠቀልላለሁ። መጀመሪያው ጳጳሳት ናቸው። ጳጳሳት የቤተ ክርስቲያን አንድ ምሰሶ ናቸው፣ አዕማድ ናቸው። ቅዳሴ አትናቴዎስን አንብቡ። አንድ አዋልድ ሴት በጸጋኪ ነበረች። ብዙ ቦታ አልሰማትም፣ ብዙ ቦታ አላያትም፣ አልሰማትም፣ ብዙ ሰው አይልም። እንዲህ ነው የምትለው፣ አይቴ ሀለው ስዩማን ጳጳሳት እለ ይገብሩ ግብረ ክህነት። ወዴት ነው ያሉት ጳጳሳቶቻችን? ወዴት ነው ያሉት? የክህነትን ስራ እንዲሰሩ ካህናትና ዲያቆናት እንዲያፈሩልን፣ እንዲሾሙልን፣ አገልጋይ እንዲሰጡ፣ መቅደሱን እንዲባርኩልን፣ ታቦቱን እንዲያከብሩልን ወዴት ነው ያሉት አዕማዶቻችን? ትፍርህዎ ለሞት ፍርህዋ ለኃጢአት። ሞትን አትፍሩ፣ ኃጢአትን ፍሩ። እዚህ ያስፈልጉናል። የተማሩ ዲያቆናት፣ የተማሩ ካህናት ሹመው ሕይወታችንን እንዲያስጠብቁልን አዕማድ የሆኑ ጳጳሳት ያስፈልጋሉ። ይቀጥልና አይቴ ሀለው ስዩማን ካህናት እለ ይፈትቱ ሥጋ መለኮት፣ የመለኮትን ቅዱስ ሥጋ ክቡር ደሙ እንካችሁ ብሉ እንካችሁ ጠጡ ብሎ የሰጠንን ይህንን ቅዱስ ሥጋ እንዲፈትቱ የታሉ ካህናቶቻችን? ወዴት ነው ያሉት? ስጋው ደሙ ሳትቀበል አትሞትም ብለው ምዕመኑን ጨቅጭቀው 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 ንስሐ ያስገቡ ካህናት የት ነው ያሉት? ንስሐ አባት ከሆነ በኋላ የምዕመኑ ሕይወት ሳይቀየር እንቅልፍ የማይተኙት ካህናት የት ነው ያሉት? በንስሐ ልጅ ብዛት ሳይሆን በንስሐ ልጅ ጥራት የሚታወቁ ካህናት የት ነው ያሉት? የተቀደስክ የተባረክ ገንዘብ የሰጠውን ብቻ፣ ቤተክርስቲያን የተመላለሰውን ብቻ፣ ቅርባቸው የሆነውን ብቻ፣ ሕይወቱ ሳይለወጥ ሳይገስጹት ሳይመክሩት አንተ እኮ ቡሩክ ነው ምንም አይደለም ሕግ የማያላሉት ለሕገ እግዚአብሔር የቆሙት ካህናት ወዴት ነው ያሉት? ስጋውን ፈትተው እንዲያቀብሉ። አይቴ ሀለው ስዩማን ዲያቆናት እለ ይቀድሑ ደመ መለኮት። ካህኑ እና ዲያቆኑ ሲቀድሱ በመሃል ካህኑና ዲያቆኑ የሚያወሩበት ብቻ ብቻ አለ፣ ምዕመናን የማይመልሱበት በኋላ ላይ የሚመልሱበት። ዲያቆኑ ነጽር ይላል፣ ተመልከት፣ ይሄንን ልሰጥ ነው ብለኸኛል፣ ስጋው ደግሞ ልሰጥ ነው ብለሃል፣ ለማን እንደምትሰጠው ተመልከት ብሎ ዲያቆኑ ቄሱን ሲጠይቀው ቄሱ እኔ ምን አቅም አለኝ፣ የተቀደሰው ለተቀደሱ ሰዎች ተቀድሻለሁ፣ ንስሐ ገብቻለሁ ብሎ ለመጣው ስጋውን ስሰጥ አንተ ደግሞ ደሙን ስጥ። ለተልእኮ ሚስጥር የሚፋጠኑ ዲያቆናት የት አሉ? ዋዛ ፈዛዛ የማያበዙ ዲያቆናት የት አሉ? ይላል። ስለዚህ እነዚህ ውስጥ ሲገቡ እነዚህን ተከትለው ደግሞ ምዕመናን ይገባሉ። ቅድም እንዳልኳችሁ ቅዳሴ አትናቴዎስን ስታነቡ ጳጳሳትን አዕማድ፣ ካህናትን ዓይኖች፣ ዲያቆናትን የወርቅ ሻሻት ይልና ምዕመናንስ ምንድን ናቸው? ምዕመናን ምንድን ናቸው? ለቤተ ክርስቲያን ምንድን ናችሁ? እስቲ ምንድን ናችሁ? እሑድ ስትቀሩ ቅር የማይላችሁ ምን እንደሆናችሁ ስላላወቃችሁ ነው። እኔ የተዋህዶ ልጅ ነኝ። የጀግና ልጅ ፈሪ ሲሆን ያሳዝናል። ምንድን ናችሁ እናንተ ለቤተ ክርስቲያን? Flyer ተበትኖ ሰባኪ ተጋብዞ ዘማሪ ተጋብዞ ጳጳሳት ይመጣሉ ኑና ከበረከቱ ተካፋይ ሁኑ ሲባል ምንም አይገዳችሁ። ንግስ እየነገሰ ቤት ስትቀሩ ምንም አይገዳችሁ። ለምንድን ነው? ምክንያቱም ምን እንደሆናችሁ አታውቁ። ይሄ ነው ስልጣናቸው የቤተክርስቲያን። ማስታወሻ መጻፍ ከቻላችሁ ጻፉ። አንደኛ ተሰሎንቄ 2:18፣ አንደኛ ተሰሎንቄ 2:18። እንደገና ቅዱስ ጳውሎስ በሌላ መልእክቱ ለፊልጵስዩስ ሰዎች በጻፈው መልእክት ላይ ደግሞ እንደዚሁ ፊልጵስዩስ 4 ላይ ቁጥር 1፣ እንደገና መጨረሻ ላይ ኦሪት ዘጸአት ምዕራፍ 18 ቁጥር 18 ጀምሮ እስከ 23 ድረስ እነዚህ ሶስት ጥቅሶች ስታነቡ አንደኛ ተሰሎንቄ 2:18 ላይ ከአንዴም ሁለቴ ወደ እናንተ ልመጣ አስቤ ሰይጣን አዘገየኝ፣ ተስፋዬ አክሊሎቼ በክርስቶስ መምጣት እናንተ ናችሁ ይላል። ማን ይሄን የሚለው? ቅዱስ ጳውሎስ። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁም? እናንተ ክብራችን ደስታችን ናችሁ። የቤተ ክርስቲያን ፈርጥ ጌጥ ናችሁ እናንተ። ቅዳሴ አትናቴዎስን ስታነቡት ከዋክብት ብሩሃን የምትመስሉ እናንተ ምዕመናን ወይ የቤተ ክርስቲያን ፈርጥ ጌጥ ናችሁ። የካህናት ክብር ናችሁ። የካህናት አክሊል ናችሁ። የምንወዳችሁና የምንናፍቃችሁ እናንተ ናችሁ። እናንተ ናችሁ። ቤተ ክርስቲያን የምታጌጠው የምትነጠፈው፣ መንበር የሚገባላት፣ ቤተ መቅደስ የሚገዛላት፣ የሚዘመርበት ከበሮ፣ የሚቆምበት መቋሚያ፣ የሚሰዋው መስዋዕት፣ የሚታጠነው ማዕጠንት፣ የሚሰቀለው መጋረጃ፣ የሚለበሰው ልብሰ ተክህኖ የእናንተ ውጤት፣ እልልታችሁ፣ ጭብጨባችሁ፣ አሜናችሁ። ለዚህ ነው ቅዳሴ ስንቀድስ እንኳን ይበል ካህን፣ ይበል ሕዝብ፣ ይበል ዲያቆን ተብሎ ለሶስት የምንቀድስ። እናንተ የሌላችሁበት ቅዳሴ ይታጎላል። ስለዚህ ግቡ ለቤተ ክርስቲያን ፈርጥ ጌጥ ለመሆን፣ ግቡ፣ ለካህኑ ክብርና አክሊል ለመሆን ግቡ። የተሻለ ሐሳብ 2000 ዓመት እየለመነች የምትኖርን ቤተክርስቲያን በራሷ እግር እንድትቆም በዓለም ላይ ከብዙ ዩኒቨርሲቲዎች ተመርቃችሁ ከፍ ያለ ስራ የምትሰሩ ብዙ ሰዎች አላችሁ። ከፍ ያለ ስራ ማህበረ ቅዱሳን ሲመሰረት የነበረኝ ተስፋ እኔና መድኃኔዓለም እናውቃለን። የተማረ ሰው ገብቶ ከልመና እቺ ቤተክርስቲያን ወጥታ እንደ ሌሎቹ ትምህርት ቤት ከፍታ መውቀስ ሳይሆን የቱጋ መንገዱን እንደሳቱ የቱጋ እንደጠፋባቸው ባላቅም ማህበሩ ጉልበታማ ሆነ። ቤተክርስቲያኒቷ ግን እስካሁን ትለምናለች። እነዛን የመሰሉ ኢንጂነሮች ይዛ፣ እነዛን የመሰሉ accountant ይዛ ቤተክርስቲያኒቱ ገንዘብ የማንም መንገደኛ ፒያሳ ስጋ ቤት አዘግቶ ውስኪ ይገለብጥባታል። ሊቃውንት ተርበው አዲስ አበባ ሎተሪ አዟሪ ሆነው ገንዘቧን ተቆጣጥሮ ወደ ኢንቨስትመንት የሚለውጥላት፣ ወደ ሆስፒታል የሚለውጥላት፣ ወደ ትምህርት ቤት የሚለውጥላት፣ ልጆቿን company ከፍቶ ስራ የሚፈጥርላት። በኢቢኤስ አይታችኋል። ማህተብሽን ካልፈታሽ ፕሮግራም አታቀርቢም ተብሎ ህፃናት የሚያድጉበት እንኳን የባህር ዳርና የሰበታ ጌቴሴማኒ ነበር። እነሱም አሁኑ ይኑሩ አይኑሩ አላውቅም። የቱ ጋር ማህበረ ቅዱሳን መንገድ እንደሳቱና ማህበሩን ብቻ ጉልበት ሰጥተው ቤተክርስቲያኒቷን አሁንም ለዘራፊ እንደተዋት። አሁን እዚህ ውስጥ የማህበሩ አባላት ካላችሁ እባካችሁ ከግቢ የምታስመርቋቸው ልጆች እውነትም ቤተክርስቲያን ጨረታ ቤተክርስቲያን ለመስራት እስላም ተጫርቶ ይስራት። ሲቪል ኢንጂነሮች የሉንም፣ አርክቴክቶች የሉንም። ካህናት ተጣልተው በሙስሊም ዳኛ ይዳኙ፣ ታቦት ፖሊስ ጣቢያ ይሂድ። እውነት ነው፣ ይከብዳል ከቤተ ክህነት ሰዎች ጋር መስራት። ግን እኮ የዘመተ ወታደር እየቆሰለም እየደማም ነው። እና የተማራችሁ ሰዎች ውጡ፣ ግቡ እዚች ቤተክርስቲያን። አሁን ስትጨርሱ ይሄን ጉባኤ እስቲ ጉግል አድርጉ። ቺካጎ ላይ ግሪክ ኦርቶዶክስ፣ ኮፕቲክ ኦርቶዶክስ፣ ካቶሊክ በሉ። ሁሉም የራሳቸው ትምህርት ቤት አላቸው። ቢያንስ ቢያንስ በካህኑ ስም life insurance ገብተው ካህኑ ሲሞት ግማሽ ሚሊዮን 1 ሚሊዮን ለቤተ ክርስቲያን ወራሽ ትሆናለች። በካህናት ስም ኢንሹራንስ ወራሽ ቤተ ክርስቲያን ሆነ። ይሄ የተስፋ ምድር ነው። ይሄ የለውጥ ሀገር ነው። እዚህ እንኳን መተን መለወጥ አልቻልንም። አንድ የረባ ጉልላት ያለው ቤተ መቅደስ እንኳን መስራት አልቻልንም። ለምን? ሁላችንም በምርጫ ነው የምንኖረው። ብዙ ምርጫ አለ፣ ብዙ መሄጃ አለ። የጠበበው ደጅ ውስጥ የገባ ሰው የለም። የሚያዝንላት የለም። ይቺ ቤተክርስቲያን በመንፈስ የሚቃጠልላት የለም። ስለዚህ ምዕመናን ዘጸአት 18:18 ላይ ግፍ የሚጠሉትን እግዚአብሔርን የሚፈሩትን ምረጣቸው፣ ከአንተ ጋር ሸክሙን ይሸከሙልሃል ተብሎ። እስቲ ከካህናቱ ጋር ግቡና ሸክም ተሸከሙ። ግቡና ሸክም። አባታችን ይህ ቤተክርስቲያን ምንድነው የሚያስፈልገው? ከተመሰረተ ይህን ያህል ጊዜ ነው። እንዴት ታቦት አቁመን እንለምናለን? እንዴት ታቦት አቁመን በየጊዜው ሰባኪ ጠርተን ሰብኮ ሲጨርስ ትንሽ ገንዘብ ብታሰባስብልን እንላለን? እንዴት አስራት መውጣት የምንለምደው መቼ ነው? ትክክለኛ የቤተ ክርስቲያን ልጅ የምንሆነው ያለ ጨቅጫቂ ያለ ጎትጓች አውደ ምሕረቱ እኔና እናንተ ከሚል ስብከት ወጥቶ እግዚአብሔር ላደረገልን ነገር ዘምሩ፣ እግዚአብሔር ለሰራልን አመስግኑ የሚል የተስፋ የምስጋና ትምህርት መቼ ነው ደስ ይበላችሁ ሞርጌጁ አለቀ። ደስ ይበላችሁ መተዳደሪያ አቋቋመ። ደስ ይበላችሁ ሕፃናት ክርስትና ተነሱ። ደስ ይበላችሁ ተቡ። ደስ ይበላችሁ ምዕመናን በንስሐ ተመለሱ። በሰማይ መላእክት ዘንድ ደስታ ሆነ። ቤተ ክርስቲያን የምታጌጠው ምዕመናን ፈርጥ ጌጥ ሲሆናት፣ ካህናት የሚከብሩት ምዕመናን የካህናት አክሊል ሲሆኑ፣ ክብራቸው ሲሆኑ እና ብዙ ሰፊ ቦታ ላይ ያለን ሰዎች ዛሬ ወጥተን ወደ ጠባቢቱ ሕግ ወዳላት፣ ስርዓት ወዳላት፣ ቅብብሎሽ ወዳላት ወደ ውስጠኛው እንግባና ስራ መስራት እንጀምር። እስካሁን ድረስ ሐሳባችን ተበላሽቶ እባብ በተንኮሉ ሔዋንን እንዳሳታትና ሐሳቧን እንዳበላሸ የተበላሸ ሐሳብ የያዝን ሰዎች፣ የተበላሸ ሐሳብ ምንም አይነት ሊሆን ይችላል። ሐሳቡ ያ ሐሳብ አይጠቅም። አሁን ቤት ውስጥ ነው ያላችሁት። እስኪ ዛሬ አንድ ውሳኔ ወስኑ። ቤተ ክርስቲያን የተመሰረተችው በማርቆስ እናት ቤት ለመፋታት ቀጠሮ የያዛችሁ ተጣልታችሁ በሰው ፊት ግን እንደተጋቡ እንደሚዋደዱ ሰዎች ድራማ የምትሰሩ ሰዎች፣ ባልና ሚስቶች፣ ጥፋታችሁ ምንም ይሁን ምን፣ ምን ያህልም ብትጠላሉ ይሄ ጉባኤ ሲያልቅ አንዱ የቀደመ እኔ የጥፋትን ጎዳና ትቼ ወደ ሰፊው ሳይሆን ወደ ጠባቡ ደጅ ገብቻለሁ ያለ፣ ተምሬያለሁ እግዚአብሔር መክሮኛል ያለው፣ ልክ ትምህርቱ እንዳለቀ ተነስቶ እስከ ዛሬው ጥፋቴ ይቅር በለኝ ይቅር በይኝ ተባባሉና እናንተ ሰላም አውርዱ። እናንተ ቤት ውስጥ ሰላም ስታወርዱ ቤተክርስቲያኗ ሰላም ትሆናለች። ቤት ውስጥ ፍቅር፣ ገንዘብ መስጠት ስትችሉ ቤተክርስቲያን መታችሁ ተፋቀሩ ስጡ ቢባል አይከብድም። ቤት የሌለውን ደጅ ማድረግ ስለማይቻል ባሌ ሆይ ሚስቴ ሆይ የቤተ ክርስቲያን ፈርጥ ጌጥ ለመሆን የካህናት ክብራቸው የተዋህዶ እንቁ ልጅ ለመሆን እኔና አንቺ ዛሬ የንስሐ ሕይወት መጀመር አለብን። ካልቆረብክልኝ እያልሽ የምትለምኝበት ዘመን ያበቃል። ለስጋው ደግሞ እንበቃለን። ሕይወታችን አንድ አይሆንም። እግዚአብሔር ብቻ የዘጋነውን ከፍተን እንድንወጣ ያድርገን እንጂ ሕይወታችን ይቀየራል ብላችሁ ተጣቅሳችሁ ተላቅሳችሁ ይቅር ተባባሉ። ከዛ በቀጥታ ወደ ካህኑ ደውሉና አባታችን ወደ ዘላለም ሕይወት ወደ ስጋው ደግሞ ያድርሱን በሏቸው። የመዳን ሰዓት አሁን ነው። የመዳን ጊዜ አሁን ነው። እዚህ እስከዛሬ የተጓዝንበት ሰፋፊ ጎዳና ወደ ጥፋት ወስዶ ነው፣ አልጠቀመንም። እንኳን እኛን ሰለጠንን ተራቀቅን ያሉት ይኸው የአንድ ቫይረስ መድኃኒት ጠፍቶባቸው በየቀኑ ዜና እያነበቡ ህዝብ እንደ ቅጠል ረገፈ ይሉናል። እኛ ለመንግስት ዜና ነው፣ data ውስጥ ነው የምንገባው። እሱንም በክብር ሆስፒታል ከሞት ቤት ውስጥ ከሞትን አንቆጠርም። ተቆጥሮ እንኳን ለመሞት ሆስፒታል መድረስ ያስፈልጋል። ለእግዚአብሔር ግን ምንም እንሁን ምን ልጆቹ ነን። ልጆቹን እግዚአብሔር የሚጠብቀው ጠባቧ ደጅ ውስጥ ነውና በዛ እሷ ስላለ እሱ ስላለ ወደ ጠባቡ ደጅ ሄደን ነፍሳችንን እንድናተርፍ ይሄን አልጫ ዓለም እንድናጣፍጠው እሱ መድኃኔዓለም ይርዳን። አምላካችን አባታችን እግዚአብሔር ከማንችለው ነገር ይሰውረን፣ ከምንፈራው ነገር ይጠብቀን። የቀረ ዘመናችን የሰላምና